የመጣው ከወለጋ ነው። አሁን የምገኘው ደብረ ብርሃን ከተማ ውስጥ ነው። አንደኛ ርዕሴ መሐመድ አሊ።
ስምህ? መሐመድ አሊ። እሺ።
አንደኛ ርዕሴ የወለጋ አኗኗር። የወለጋ አኗኗር በጣም ጥሩ ነበር። ወለጋ የምንኖረው እኩል እያረስን ሱቅም እየነገድን እየሸመትን እንኖር ነበር። ነገር ግን አሁን ደብረ ብርሃን ከተማ ውስጥ በሸራ ውስጥ ነው የምንገኘው።
ስዕሏ ስዕሉ ቆንጆ ነው። አያችሁት? እስኪ ያሳይ ከፍ አድርገው። ይሄ ወለጋ ሲሰሩ ነው አይደል? ወለጋ ልማት ስታለሙ ነው። እሺ።
ሁለተኛ ርዕስ አመጣጣችን። ከወለጋ ስንመጣ የመጣ ነው በመኪና ነው። ነገር ግን መንገድ ላይ ሸኔዎቹ እየፈተሹም እያገቱም ስለሚያሳልፉ ስንመጣ በጣም በጭንቀት ነው የመጣነው። ነገር ግን አሁን ደብረ ብርሃን ከተማ ውስጥ የምንገኘው የምንኖረው ሸራ ውስጥ ነው።
ይሄ አያችሁ ከወለጋ ሲመጣ ነው። ከወለጋ ሲመጡ።
የደብረ ብርሃን አኗኗራችን። የደብረ ብርሃን አኗኗራችን በድንኳን ውስጥ እየተረዳን ብንኖርም የምንኖረው በሸራ ውስጥ ነው። ግን የሌሊት የሌሊት ልብስም በጣም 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 ያጥራል መጠለያ ውስጥ።
እስኪ ይሄ ምንድን ነው?
የደብረ ብርሃን ነው።
የደብረ ብርሃን ኑሯችን
እየሸጠች ነው ሽንኩርት።
ሽንኩርት እየሸጠ እንዴት አያችሁት? ይታያል ሲሸጥ እንደዚህ አይነት አሉ አይደለም? ሽንኩርት የሚሸጡ ሴቶች አሉ ካምፕ። እሱ ነው የጻፈው።
የወደፊት አራተኛ ርዕሴ የወደፊት ተስፋችን። የኔ የወደፊት ተስፋ ተምሬ ቤተሰቦቼን ለማስደሰት እና ጥሩ ውጤት አምጥቼ ጥሩ ቦታ እንድደርስ ነው። የወደፊት ተስፋዬ አማራ ክልል ውስጥ ሆነን እየተማርን ቤተሰቦችን ማስደሰት እና ሁሉንም ነገር በስርዓት መስራት።
እሺ። ይሄ ምንድን ነው?
ኮምፒውተር እየነካካ
የኮምፒውተር ባለሙያ ነው መሆን የምትፈልገው ወይስ ሌላ ሙያ ሆኖ በኮምፒውተር እየተጠቀምክ?
አዎ፣ አዲስ ፈጠራ መስራት።
ሌላ ሙያ ሆኖ የኮምፒውተር ፈጠራ መስራት። አለቀ። ስለ ጽሁፉ ሂደት ንገረን እስኪ። የመጀመሪያው ቡድን ሰልጥነሃል ወይስ ሳምንት ዕለት ነው የተነገረ?
የተነገረኝ ሳምንት ብቻ ነው፣ ግን መጀመሪያ ደረጃ
ሰልጥነህ ነበር? አስተያየት ያለው ልጅ አለ ወይ ጥያቄ?
ችግር ሲመጣ ሳይል አወጣጣችን ነው።
አወጣጣችንን ነው። አዎ፣ እንግዲህ በደንብ አልሰለጠነም። ችግር ሲመጣ ምልክቶቹን የችግሩን አልነገረንም። ታስታውሳለህ? የችግሩ ምልክት ምን ነበረ?
አይ፣ ችግር ሲመጣ ያልሆነ ስላልገባኝ ነበር። ችግር ሲመጣ ከዛ ስንፈናቀል ነው ወይስ
እዚያ ውስጥ ችግር ሲመጣ በሰላም አብራራለት። እሺ።
ችግሩ አሁን ሲመጣ ወደ ልትፈናቀል ስትል በምን ምክንያት እንደወጣ?
እሱን አልጻፍኩም።
አዎ፣ ምልክቶቹ ማነች? ባለፈ 8 ኪሎ ስኳር ከኛ ሱቅ ወስደው ያለችው እ አዎ፣ በውሻ ያባርሩናል። ስለዚህ ያ ምልክት ነው። ውጡ አልተባለም፣ ግን እንዲወጡ አድርገው የተባለው 8 ኪሎ ስኳር ወስደው በቃ አልከፍልም እንዴ አሉን አለች። እንደዚያ። እሺ፣ ሌላ ጥያቄ ያለው አለ? የመሐመድ
እኛ ጋር ደግሞ በሬ በ5,000 ሽጡ፣ የ40,000 ምናምን በ5,000፣ በ3,000 ሽጡ እያሉ።
እሱ ችግር ሲመጣ ምልክት ነው አይደለም? የችግር ምልክት ነው። ጥያቄ አለህ ለመሐመድ?
የእኛን ደግሞ የአማራ ከብት
በማታ እየመጣን ከብቱን በነፃ እንወስደዋለን ካልሆነ
የአማራ ከብት አትግዙ፣ መርዝ እያደረጉ ነው የሚሸጡት እያሉ ከዛ ከለከሉ።
ከብት ውስጥ
ልንሸጠው ገበያ ውስጥ መርዝ ያደርጉበታል። የአማራ ከብት እንዳትገዙ አሉ።
ከባድ ነው። እሺ፣ ጥያቄ።
ስላልገባኝ እንጂ እንደዚህ አይነት ቢኖር የማስታውሰው ብዙ አለ።
ጎበዝ ነህ አንተ፣ የጨርቅ እንስሳም ስለሰራ ተሰጥኦ እንዳለ ስላወቅኩ ድጋሜም የመጻፍ እድል አለ። ችግር የለም። ሌላ ልጅ ጥያቄ። እሺ መሐመድ።
አይ፣ ፊትም ስዕል በጣም እወዳለሁ። እዛም ሆኜ ትምህርት ስማር አንዳንዴ በቃ በትርፍ ሰዓቴ ስዕል
የጨርቅ እንስሳ የሰራው በጣም የሚያማምር ነው አይደለ? የሚያማምር አይታችሁት። ሌላ ጥያቄ፣ አዲስ ልጅ ጥያቄ ወይ ያልገባቸው ወይ ጥሩ ጎኑና ማሻሻል ያለበት፣ አሁን የኑስ ማሻሻል ያለበት ብሎ ነግሮታል። ማሻሻል ያለበት እንዲህ ብታደርገው ቆንጆ ይሆንልሃል የምትሉት ከወርቁ ታሪኩ፣ ወርቁ ታሪኩ ባለፈ ወርቁ ታሪኩ ነው። ወርቁ ፍቃዱ በደንብ ግልጽ አድርጎ ነው ከመጀመሪያ እንዴት አድርጎ ችግሩን እንዳየ፣ ከብቶች ሲጠብቅ፣ እሱ ከብት እየጠበቀ አባቱ እያረሱ፣ እኔ ራሴ አስታውሳለሁ አይደለም። ከዚያ ቀጥሎ ምን እንደሆነ ጠመንጃ የያዘ ሰው አየ። ከዚያ ለአባቱ ተናገረ። አባቱ ከብቶቹ ሊፈቱ ሲሉ ከብት ጥይት ሆነ፣ ከብትም ጥይት ተተኮሰ፣ ከብትም ያስፈታ የለም። ከዚያ ያለውን ሁሉ ነግሮናል አይደል? እንደዚያ ታሪኩን ልክ እንደ ልብ ወለድ ግልጽ አድርገን መንገር አለብን። መሐመድ ምኑን ለማስተካከል ታስባለህ አሁን በተሰጠ አስተያየት?
የተሳሳትኩትን ለማስተካከል።
አዎ ቆንጆ ነው፣ ጽሁፉ ቆንጆ ነው። በደንብ ይገለጽ። አምስት ክፍል አለው። የመጀመሪያው ክፍል የወለጋ አኗኗራችን፣ ሁለተኛው ክፍል ችግር ሲመጣ፣ ሶስተኛው፣ አራተኛው የደብረ ብርሃን፣ አምስተኛው በቃ በዚህ መልኩ ቢሆን፣ ቢያንስ በዚህ መልኩ ቢሆን፣ ወደፊት ግን ማንኛውም ፈጠራ መጨመር እንችላለን ነው። መሐመድ ጥሩ ነው። ቁጭ በልሽ።